ከባሏ ጋር ተጣልታ ነው የመጣችው። ታናሽ እህቴ ናት። ያው አብረን እስከምናስታርቃት ነው ብሎኛል አለችኝ። Okay, thank you አልኩና ምንም አልተናገርኩም። መድኃኒቱን ይዤ ወደ እናቴ ጋር ተመልሼ እዛች ጋር ቁጭ ብዬ ከዛ ቤት ስወጣ ቤተክርስቲያናችን አቅራቢያ ቤተክርስቲያን ነበረ። ቁጭ ብዬ ውሳኔ ነው የወሰንኩት። ከዚህ በኋላ ምንድን ነው ማድረግ ያለብኝ? ይሄንን ህይወት እንዴት ነው ማሸነፍ ያለብኝ? ለልጄ እንዴት ነው መኖር ያለብኝ? በቃ ጌታ ሆይ ጥንካሬን አንተ ስጠኝ። ልጅ ነኝ፣ ወጣት ነኝ፣ ትንሽ ልጅ ነኝ፣ ሌላ ልጅ አምጥቻለሁ፣ መሸነፍ የለብኝም። ይሄ ነበር የኔ ውሳኔ። እንደምነግርሽ አይደለም አቡዬ፣ በጣም ከባድ ነበረ። በዛ ላይ ዝም ብሎ አይደለም፣ በጣም ነው የምወደው ከምልሽ በላይ ማለት ነው። ይሄ ትክክለኛ ፍቅር ታውቂያለሽ፣ ምንም የሌለው በመልክ በገንዘብ በምናምን ያልመጣ ፍቅር ነው ማለት ነው። እና ደግሞ እጅግ በጣም ስኬታማ፣ እናቴ መንቀሳቀሻ በዛን ጊዜ 10,000 ብር ሰጥታን በጣም የምናገኝ ሀብታም የሆኑ ልጆች ነበርን በትንሽ ጊዜ ማለት ነው። የሚገርምሽ እና ቤት ቦታ ገዝተናል። የሚገርምሽ በቃ ይሄ ስኬት ይሄ በረከት የሚባለው ነገር አለ አይደለ? እጅግ በጣም በቃ ከምልሽ በላይ የሚታይበት ትዳር ነበረ። ከዛ ቀጥ አድርጌ በጣም አልቅሻለሁ። በባዶ እግሬ እንደ እብድ ነው ያደረገ ዋጥ ነው ያደረኳት ማለት ነው። እናቴ ጋር ተመልሼ ስመጣ እናቴ ቀና አድርጋ እንዲህ ፊቴ ነው ምነውማ ከፍቶሻል ስትለኝ፣ አይ አልከፋኝም፣ አልከፋኝም እናቴ ምንም አልሆንኩም፣ አልከፋኝም፣ I'm okay አልኳት እናቴን። ከዛ ተመልሼ እሁድ ምንም አልተናገርኩም። እሁድ ተመልሼ ልክ እንደ በፊቱ ምሰራልኝን ሰራችልኝ፣ የሚይዘውን ያስኩኝ፣ ወደ ቤት የተመለስኩ ወደ እሱ ጋር ማለት ነው። Okay, already እዛ ጋር ወስኛለሁ። ከዛ በኋላ ያለኝ መንገድ ንብረቴንም መተው አልፈልግም፣ በረከቴንም መተው አልፈልግም። እንዴት አድርጌ መውጣት እንዳለብኝ ብቻ ነው። Okay፣ ከዛ ተመለስኩኝ፣ ገባሁኝ። እንደምን ዋልክ? እግዚአብሔር ይመስገን። ተነስ እንጂ ሁሌ ለምዷል፣ የእናቴን ቤት እጅ ለምዷል። እንደዛው ምንም እንዳልተፈጠረ፣ ምንም ጉዳቴንም አላየውም፣ ለምንም አላልኩትም፣ ማናትም አላልኩትም። ምንም የተፈጠረ ታሪክ የለም። ከዛ ላስረዳሽ አለኝ። እኔ ምንም የምታስረዳኝ ነገር የለም። ስራ ማስረጃ ነው ለሰው ልጅ። በቃ ልቀበለው አልኩት። ልቀበለው፣ ሚስጥራችንን እንደ ሚስጥር እንያዝና እንቀጥል ህይወታችንን አልኩት። ከኔ እኮ አይደለም ችግር የለውም። እሱ የሚወለደው ልጅ ነው ከአንተ መሆኑንና አለመሆኑን ማየት የምንችለው። ይሄን ያህል ክህደት አንተ እኔ ላይ ከፈጠርክ ፈጣሪ ደግሞ የሚወስናቸው ውሳኔዎች አሉ። ስለዚህ ችግር የለውም አልኩኝ። እሱ ሳያቅ ቀጥታ ከሀገር መውጣት እንዳለብኝ ወሰንኩኝ። ፓስፖርቴን አወጣሁ። Okay፣ ምንም የሚያውቀው ታሪክ የለም። የሚገርምሽ አብረውኝ እየበሉ አብረውኝ እየጠጡ አንድ ሰፈር እየኖርን እሷ በየሳምንቱ ቅዳሜና እሁድ እዛ ቤት መታ ስታድር እኔ የማውቀው ነገር የለም። ቤተሰቦቹ ሁሉ ያውቃሉ። ጆሮ ለባለቤቱ ባዳ ነው ይባላል። ገባሽ? አይኔ ስር ሆኖ ነው አላውቅም። 8 ወር እስከሚሞላት ድረስ ቅዳሜና እሁድ እኔ እናቴ ጋር ሲሄድ ለካ እሷ እየመጣች እዛ ቤት ታድራለች። እኔ አልጋ ላይ፣ ልጅ የምትተኛበት አልጋ ላይ። ይሄንን ሁሉ አላውቅም። ስለዚህ እኔ ነኝ የበደልኩት አይደለሁም አይደለም። በቃ መውጣት አለብኝ፣ መውጣት አለብኝ። እኔ በቃ hold on አንዴ።
ስለምትሰራ መሀል መሀል ላይ customer ሲመጣ mute ታደርጋለች። እሺ፣ ድንገት mute ካደረገች customer ገብቶ ነው ማለት ነው። ቡቲክ ውስጥ ነው የምትሰራው እና customer ሲገባ ግን አንዳንዴ ወንዶች ለጊዜያዊ ስሜታቸው ሲሉ የተባረከ የሚያምር ትዳራቸውን ያናጋሉ። ለጊዜያዊ ስሜት፣ ለተራ ነገር ብለው።
Yeah, so ከዛ በኋላ የሚገርምሽ ነገር process ኦችን ጀመርኩኝ። አጋጣሚ አብሮ አደጌ ጓደኛ አሁን ያለሁበት ሀገር ነበረች። ደወልኩላት፣ መምጣት ፈልጋለሁ አልኳት። ለምን አለች። በቃ እሱን ስመጣ እነግርሻለሁ። ይሄ ነገር ሚስጥር ነው፣ ማንም ሰው እንዲያውቅ አልፈልግም። መምጣት ፈልጋለሁ። እሺ አለችኝ። ፓስፖርት አዎ አውጥቻለሁ። ፓስፖርቴንም አስተካክያለሁ፣ አወጣሁኝ። እሱ ጋር ሆኜ ነው ያኔ አንድ ወርም አይፈጅም ፓስፖርት፣ የሚገርምሽ ማለት ነው። የሚያስፈልገኝን ነገር እንትን አልኩኝ፣ ምን አልኩኝ፣ ምን አልኩኝ። በስማችን ያኔ እንግዲህ ከ14 ዓመት በፊት 100,000 ብር በጣም ብዙ ነው አይደለም? 100,000 ብር ነበረ በስማችን። በሙድ አድርጌ ያስወጣሁት። ያቺ ጥፋት ስላለበት እምቢ የሚለኝ ነገር የለም። ገብቶሻል? ልብስ ፈልጋለሁ፣ ጫማ ፈልጋለሁ፣ እንደዚህ ምከፍለዋለኝ፣ እንደዚህ ማለዋለኝ ምናምን ምናምን አልኩና እሱንም እንዳለ ሰብስቤ መጀመሪያ ያደረኩት ምንድን ነው፣ እናቴን ቤት አስቀየርኳት። ቁጭ አደረግኳት፣ ይዣት ወጣሁና oh my God፣ ቆይ አንዴ hold on፣ በጣም ይቅርታሽ እናት።
እሺ ማሬ፣ ችግር የለም። Take your time እናቴ። ይሄ ልጅ ደጋግሞ እባክሽ ትዳር እፈልጋለሁ። ቆይ እዚህ ሁሉም ወንድ ነው እንዴ? ወንድሜ እዚህ ቤት ሴት እንበዛለን፣ ወንዶችም አሉ። Official ብሩክ ጁኒየር፣ ትዳር ከፈለግ ፈጣሪን ጠይቀው። ትዳር ከፈጣሪ ነው የሚሰጠው። ፈጣሪ ነው ትዳር የሚሰጠው። ዝም ብለህ ፈታ በልና ፈጣሪ በጻፈው ሰዓት ትዳር ይመጣል። እኔ ለምሳሌ ትዳር ብዬ ፈልጌ አይደለም ያገባሁትኝ። ፌስቡክ enjoy እያደረኩኝ ፌስቡክ ላይ ባሌን አገኘሁት። ይኸው አሁን 14 ዓመታችን ነው። ስለዚህ ቀላውጥ ፌስቡክ ላይ፣ ኢንስታግራም ላይ ምናምን ዝም ብለህ ፈታ በል፣ post አድርግ፣ ቆንጆ ቆንጆ ፎቶዎችን post አድርግ፣ አሪፍ አሪፍ status post አድርግ፣ እንዳታማርር ምናምን አሽሙር ምናምን ይቅርብክ እና አሪፍ አሪፍ ነገር post ስታደርግ አሪፏ chick ትመጣለች ወደ አንተ። እሺ መጣሽ ብልኝ።
Yeah፣ መጥቻለሁ እናት። ከዛ በኋላ እናቴን ቤት አስቀየርኳትኝ። ለልጄ ከክፍለ ሀገር ሰራተኛ መጣሁኝ። እሱ እዛ ቤት ውስጥ ሆኜ እቃዬን እንዳለ ሳወጣ ሁሉ አያውቅም። የልጄን እቃ ሳወጣ፣ የራሴን እቃ ሳወጣ ፍቅር ነኝ፣ ፍቅር ነኝ። በቃ ሚስጥር ነው።
የት ነበረ?
ይሄ ነገር እ?
ነበር የት ነበር?
እሱ ከዛ በኋላ አብሮኝ ነው እያልኩሽ እኮ።
እኮ ዕቃ ወደ ውጭ ሲወጣ ጠብቀሽ
ፍቅር ነኝ። ስራ፣ አዎ፣ ስራውን ሲሄድ እኔ በየቀኑ እያንዳንዷ የሰፈሩ ሰው እንኳን እንዳይጠረጥረኝ፣ ገብቶሻል አይደለ? በየቀኑ እያንዳንዷን ነገር አደርጋለሁ። ለእናቴ everything የሆነውን ቁጭ አድርጌ እንዳታስቢ፣ እንዳትሰበሪ፣ እኔ ልጅሽ አሸናፊ ነኝ፣ የት እንደምደርስ አሳይሻለሁ። እሱም ክህደትን ይጨምርበት ይካድ፣ እሱም የት እንደሚደርስ ታየዋለሽ። እኔ ልጅሽ አልሰበርም። ለዚህ ግን መውጣት አለብኝ። በልጅነቴ ወልጃለሁኝ። አንቺ ልጄን ያዢ፣ አደራ እሰጥሻለሁ። እኔ ግን ወጥቼ መስራት አለብኝ፣ ራሴን መቀየር አለብኝ። That's it አልኳትኝ። እናቴን በዚህ በጣም አደነቀችኝ። አይዞሽ እግዚአብሔር ከአንቺ ጋር ነው፣ ጎበዝ፣ ጠንካራ፣ በርቺ አለችኝ። የቤተሰቦቼን ቤት ቀየርን፣ አድራሻችንን አጠፋን። ሁሉን ነገር ጨርሼ ቪዛዬ መጥቶ እንደ ነገ አክስት ድሬዳዋ አለችኝ። የሚገርምሽ ማለት ነው። ማታ ላይ ቁጭ ብለን እኔ በቃ stress በጣም፣ ከዛ ልጅቷ ወለደች። Okay፣ ወለደች። የልጄ እህት እንደሆነች፣ ወንድም ከሆነ የልጅ ወንድም እንደሆነ ነው። ምንም ችግር እንደሌለው፣ normal እንደሆነ ሁሉንም ነገር ነው እኔ የማሳየው። ይሄ ግን ሚስጥር ነው ነው የምለው። ገብቶሻል? ከዛ መጨረሻ ላይ ሁሉን ነገር ከጨረስን በኋላ ቪዛዬ ልክ ሲመጣልኝ በቃ አንተም ልጅህን እየሄድክ treat አድርገው፣ ገብቶሻል። እኔም ደግሞ ትንሽ ጭንቀት ውስጥ ስለሆንኩኝ ልጄን ይዤ ልሂድና አንድ 2 ወር ድሬዳዋ ላሳልፍ አልኩት። ብር እፈልጋለሁ አልኩትኝ። እንደዚያ ይሻላል አለኝ። Yeah፣ በቃ እሺ፣ አልተቀየምሽኝም? ኧረ በፍጹም፣ በቃ ይሄ አጋጣሚ የተፈጠረ ነገር ነው። ትዳራችንን ሊበትን የመጣ ነገር ነው። ማለፍ እንችላለን፣ እንለፈው፣ ግድ የለህም አልኩት። እኔ በህይወቴ እንዳንቺ አይነት ሰውም አግኝቼም አላውቅም፣ ወደፊትም አላገኝም አለኝ። በቃ ያለ ነው። እናቶቻችን በብዙ ነገር አይደለም ያልፉት። ባይሆን ደስ ይለኝ ነበር፣ ግን ሆነ። ሰዎች ገነዱ ምንም ማድረግ አልችልም አልኩት። ከዛ ድሬዳዋ ነኝ ብዬው ተሰናብቸው ስሜው አቅፌው ይቅና ልጅህን ያሳድግልህ ይባርክ ብዬው 2 ወር እኔን ብታጣ እንዳትጎዳ፣ አይዞ፣ ለምትበላው ነገር ተጠንቀቅ፣ ለምታደርገው ነገር። ምንድን ነው ያላማረኝም ይሄ ነገር ቀልድ ነው እንዴ? 2 ወር ተለያይተን የማናቅ ሰዎች በጣም እኮ ነው የሚከብደው ብዬ ጠቅልላ አድርጌ የዛን ቀን ማታ እኔ flight ነበር ማለት ነው፣ flight ኤ ነበር። ወጣሁኝ ከሀገር፣ ቀረው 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 12 ዓመት ያሁን ማለት ነው። ገባሽ? ስመጣ፣ እዚህ ሀገር ስመጣ የምር ፈጣሪን ጠይቄው ነው የመጣሁት። አቡዬ፣ እኔ መጥፎ ሰው ከሆንኩኝ መጥፎ ቤት ስጭኝ፣ ታሪኬን ዝጊው። ካልሆንኩ ግን አሸንፋለሁ፣ እችላለሁ፣ ጎበዝ ነኝ፣ አሳፍርሃለሁ ከእግዚአብሔር ጋር። አንተም ደግሞ የክህደትህን ተወጣው፣ የዘራነውን እንጨድ ብዬ የምሬን ነው የምልሽ። በቃ ጠንቅ እዚህ መጥቼ በልህ ነበር የምሰራው። ወንድ የለም፣ ስራዬን ነው፣ ቤት መግዛት ነው የምፈልገው። አሸንፌ ከብሬ መታየትን ነው የምፈልገው። በቃ ወይኔ አመለጠችኝ እንዲለኝ ማለት ነው። Okay፣ ልጄን ሁሌ የምነግራት ጎበዝ ነሽ ሀቡ፣ ልጄን ብታያት ትደነግጫለሽ፣ ልዕልት ነው የምትመስለው ስታምር ብታያት ማለት ነው። እና የዛ ሰዓት ላይ በጣም እሱን ከመውደድ የተነሳ ሳረግዝ አንድ ማረሳው እግዚአብሔር ትልቅ ውለታ የዋለልኝ ልንገርሽ፣ ፍቅር ፍሬ አፍርቷል እኔ ጋ። ገባሽ አይደለም? እውነት በፍቅር ከሆነ ይህንን ልጅ ያረገዝኩት እሱን አስመስልልኝ ሁሉ ብዬ ተስዬ ልጄ ከግር ጭንቅላቷ እስከ ጥርሷ አባቷ ነው የምትመስለው። በቃ ፍቅር ለእኔ አፍርቷል። እኔ ጋር ፍቅር ቀርቷል። በአምሳሉ ሰጥቶኛል። ገባሽ? በጣም ከምልሽ በላይ ደስተኛ ነኝ ማለት ነው በልጄ። ያንን እንደዛ አደረግኩኝ፣ ወጣሁኝ። እናት የሆነች ሴትዮ ላይ ጣለኝ፣ የመጣሁበት ሀገር ላይ ማለት ነው። ማማ በየወሩ ነው የምሳፈረው፣ በየ15 ቀኑ ነው የሚሄደው። ኢትዮጵያ አያቀኝም፣ አያቀውም። ወፈርኩ፣ አማረብኝ፣ ለልጄ መነዘርኩ፣ ለበስን፣ ስናምር ብታይ በቃ ማሸነፍ ምን እንደሆነ በዛ ስሜት ውስጥ ሆኜ ወንድሜ scholarship አገኘ። Here we go፣ እሱን አስተምሪ ውስጤ በቃ ገባሽ? እሱን ደግሞ ማስተማር ጀመር። ብታይ ለሴትዮ የነገርኳት ከስራዬ ውጪ ያለውን overtime ስጭኝ፣ እርጂ ልርዳሽ፣ ህይወቴ እንዲህ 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 ነው ብዬ ነገርኳት፣ አጫወትኳት። ሂጂ ስፈልግሽ ብቻ ላግኝሽ። አቡ ጠዋት 12 ሰዓት እኔም ሴትዮዬም ልጆቹ ወደ ስራ ነው የምንወጣው። ይህ የእግዚአብሔርን በረከት። እዚህ ጋር ልጅ አሳድጋለሁ። ወንድሜ ካናዳ ነው ያለው። ለካናዳ ብር ልካለሁ። ገባሽ አይደለ? እሱን አስተምረዋለሁ። እዚህ ጋር ቤተሰቦቼን እንደግፋለሁ። እዚህ ጋር በቃ ይሄንን 10 አመት ሰራሁት በቂጤ ላብ ጠብ እስከሚል ድረስ። የዚህን ሀገር ታሪክ ደግሞ ቀጥልልሻለሁ ጊዜ ካለሽ።